አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞች እህቶች እንደምናላችሁ፣ ሰላም ናችሁ? አልሐምዱሊላህ። ኢንሻአላህ በአሁነኛው ወይም ደግሞ በሁለተኛው record ካሁን በኋላ እንዴት ነው መቀጠል ያለብን? ቁርአን መቅራት ያለብን እንዴት ነው? ቁርአን የቀራ ሰው ፈዳኢሉ ወይም ደግሞ ትሩፋቱ ምንድን ነው የሚለውን የተወሰኑ ሐዲሶችን በመጥቀስ የምናይ ይሆናል። ይህን ሐዲስ በተደጋጋሚ በማዳመጥ ቁርአን እንዴት መቅራት እንዳለብን፣ እንዴት መበረታታት እንዳለብን፣ የ24 ሰዓት ጓደኛችን እንዴት ማድረግ እንዳለብን፣ ቁርአን እንዴት ማፈዝ እንዳለብን የምንበረታታበት ይሆናል። በተለይ በተለይ ይህን record ያው ከእናንተ ጋር አስቀምጣችሁ እንዳይታበስባችሁ በመጠበቅ አልፎ አልፎ በማዳመጥ እንደ ስንቅ ትሰነቁበት ዘንድ ነው ማለት ነው ኢንሻአላህ። ብስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመዋላህ ወበዕድ። يقول النبي عليه الصلاة والسلام عن حديث أبي أمامة رضي الله عنه وأرضاه قال: سمعت رسول الله صلى الله عليه وسلم: اقرأوا القرآن فإنه يأتي يوم القيامة شفيعا لأصحابه ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ረዋሁ ሙስሊም። ኢማሙ ሙስሊም የዘገቡት ሐዲስ ነው። ከአባ ኡማማ አላህ ይውደድላቸውና ቃለ አሉ፣ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩን ሰለላሁ ዐለይሂ ወሰለም ሰምቻለሁኝ፣ የቁል ሲሉ ሰምቻለሁኝ፣ اقرأوا القرآن፣ ቁርአንን ቅሩ፣ ቁርአንን አንብቡ፣ በየጊዜው የቁርአን ጓደኝነትና ትስስር ሊኖራችሁ ይገባል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ለምን ሲባል ፈኢነሁ ስኮ የእቲ ይመጣል፣ የውመል ቂያማ የቂያም ቀን ይመጣል፣ ሸፊዐን ሊአስሓቢሂ ለባልደረቦቹ ምልጃን ከአላህ ሊወስድ ይመጣል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላሁ አክበር። ከላሙላህ ከላሙ ረቡል ዓለሚን፣ የዓለማቱ ጌታ ቃል ንግግር ቁርአን ለኛ ምልጃን ሊወስድ ይመጣል። ከአላህ ምልጃን ሊወስድ፣ ከአላህ ሊያስታርቀን፣ ከአላህ ሊያቃርበን የቂያም ቀን ይመጣል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ለማን? ሊአስሓቢሂ ለባልደረቦቹ። ባልደረቦቹ ብሎ ማለት ቁርአን ጋር ትስስር ያላቸው የቁርአን ባልደረቦች ይባላሉ። በየጊዜው ቁርአንን የሚያነቡ ሰዎች፣ ማንበብን ብቻ ሳይሆን ቁርአን ባዘዛቸው የሚታዘዙ፣ ከከለከላቸው የሚከለከሉ፣ ከቁርአን ጋር ይህን ያክል ትስስር ያላቸውን ሰዎች አላህ ስብሓነሁ ወተዓላ እነዚህን ሰዎች እንዳይቀጣቸው፣ እንዳያዋርዳቸው፣ እንዳያዓዝባቸው ቁርአን መጥቶ ሸፋዓን ከአላህ ስብሓነሁ ወተዓላ ምልጃን ይወስድልናል። ስለዚህ ቁርአንን በዚህ ሁኔታ ከቀራነውና ከሰራንበት ኢንሻ አላህ ነኩኑ ሚነል ሙፍሊሒን፣ ፈላህ ከሚወጡት እንሆናለን። በሁለተኛ ደረጃ وعن النواس بن سمعان رضي الله عنه وأرضاه قال: سمعت رسول الله صلى الله عليه وسلم يؤتى يوم القيامة بالقرآن وأهله الذي كانوا يعملون به في الدنيا. የቂያም ቀን ቁርአን ይመጣል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ሐዲስ ነዋስ ብኑ ሰምዓን የዘገቡት ነው። ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩን ሰለላሁ ዐለይሂ ወሰለም ሰምቻለሁኝ ይላል። የቁል ሲሉ ዩእታ የውመል ቂያማ፣ የቂያም ቀን ይመጣል አሉ። በማን? ቢልቁርአን፣ በቁርአን ይመጣል። አላሁ አክበር። በቁርአን ይመጣል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እንዲሁም ወአህሊሂ ለዚነ፣ እነዛ ለሱ አህል የሆኑትን ከሱ ጋር ትስስር ያላቸውን ከሱ ጋር ዒላቃ ያላቸውን የአላህን ባሪያዎችንም ተይዘው ይመጣሉ ከቁርአን ጋር። ጠይብ፣ ወአህሊሂ ለዚነ ካኑ የዕመሉ ቢሂ ፊ ዱንያ፣ በዱንያ ላይ ሲሰሩበት የነበሩትን ሰዎች ይመጣሉ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ያ አላህ፣ የቁርአን ቤተሰቦች ይሄው ራሱ አይበቃም ወንድሞች እህቶች? ቁርአንንና ቤተሰቦቹን አንድ ላይ ይመጣሉ የቂያም ቀን አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከቁርአን ጋር ትስስር ያለው ሰው፣ ቁርአንን በየጊዜው የሚያነብሰው፣ በተደቡር በኹሹዕ የሚያነብሰው፣ ብሎም ደግሞ ቁርአን ባዘዘው የሚታዘዝ ከከለከለው የሚከለከል ምን ይባላል? አህሉል ቁርአን፣ የቁርአን ቤተሰብ ይባላል። ኢዘን በቁርአንና በቤተሰቦቹ የቂያም ቀን ይመጣል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ዱንያ ላይ ሲሰሩበት የነበሩ፣ ሲያነቡት ሲቀሩት የነበሩ፣ እየቀሩት ሲያነቡ የነበሩትን ሰዎች የቂያም ቀን ይመጣል ከቁርአን ጋር አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወአህሊሂ አለዚነ ካኑ የዕመሉነ ቢሂ ፊ ዱንያ። ከዛስ ተቅዱምሁ ሱረቱል በቀራ፣ ቅድማ ከፊት እየመራ የሚመጣው ማን ነው? ሱረቱል በቀራ። እንዲሁም ደግሞ ወአሊ ዒምራን፣ ሱረቱ አሊ ዒምራን ቁርአንን ቀድመው እየመሩ የሚመጡት እነሱ ናቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቱሓጃኒ ዐን ሳሒቢሂማ፣ ከዚህ ከቁርአን ለቁርአን ቤተሰብ ከሆነው አካልና ግለሰብ ወይም ደግሞ ከሆነችው አካል አላህን ስብሓነሁ ወተዓላ ይህ ሰው እኮ በእኛ እንቅልፍን አጥቶ ሲሰግድብን ያድር ነበረ፣ እኛን ምንጊዜም ያነብ ነበረ፣ በእኛ ይታዘዝ ነበር፣ ይከለከል ነበር ብለው ከአላህ ስብሓነሁ ወተዓላ ይከራከራሉ። ከአላህ ሸፋዓ ይወስዳሉ። ለአላህ ስብሓነሁ ወተዓላ አላህ ፊት ቆመው ለዚህ ለሰውዬ ይከራከራሉ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ያ አላህ፣ ወንድሞች እህቶች፣ ከቁርአን ጋር ይሄን ያክል ትስስር አለን ወይ? የቁርአን ቤተሰቦች ለመባል የሚያበቃን ያክል ነን ወይ የሚለውን ራሳችንን እንጠይቅ። ጠይብ፣ ሐዲሱን ያው ሙስሊም የዘገቡት ነው። ሌላ ቡኻሪ የዘገቡት ሐዲስ ዑስማን ብኑ ዓፋን የዘገቡት ሐዲስ አለ። وعن عثمان رضي الله عنه وعن عثمان بن عفان رضي الله عنه قال قال رسول الله صلى الله عليه وسلم خيركم من تعلم القرآن وعلمه رواه البخاري ይላል። ዑስማን ብኑ ዓፋን ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም አሉ ይላል። ምን አሉ? ኸይሩኩም ከናንተ በላጫችሁ፣ ያ ማዕሸረ ናስ፣ ያ ማዕሸረ ልሙስሊሚን፣ ያ ማዕሸረ ልሙእሚኒን፣ እናንተ አማኞች ሙስሊሞች ሆይ፣ እናንተ የአላህ ባሪያዎች ሆይ፣ ኸይሩኩም መን ተዓለመ ልቁርአን፣ ከናንተ በላጫችሁ አላህ አጠገብ ደረጃው ከፍ ያለ ከናንተ በላጫችሁ መን ተዓለመ ልቁርአን ቁርአንን የተማረ ሰው ነው አሉ። ከዛስ ተምሮ ጠጥ ያለ ዝም ያለ ላ አይደለም፣ ወዓለመህ ከዛም ያስተማረው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ያ አላህ፣ አላህ አጠገብ ከሰዎች ሁሉ በላጭ ልትሆኑ ዘንድ ምን ያክል ጥራችኋል? ሁላችንም ራሳችንን እንጠይቅ። ከናንተ በላጫችሁ አላህ አጠገብ በደረጃ ከፍ ያለው ጥሩ ቦታ ያለው መን ተዓለመ አልቁርአን ቁርአንን ተምሮ ወዓለመህ ያስተማረ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወንድሞች እህቶች፣ ቁርአንን በአግባቡ ተምረን እናስተምረው። ጠይብ፣ ከሰዎች ሁሉ አላህ አጠገብ በደረጃ ከፍ ያሉና በላጮች ልንሆን ዘንድ ቁርአንን ተምረን እናስተምር ማለት ነው። ይህን ሐዲስ ቡኻሪ የዘገቡት ነው። ዑስማን ብኑ ዓፋን ከዑስማን ብኑ ዓፋን ማለት ነው። ወደ አራተኛው ሐዲስ ስመጣ መን ቀረአ አልቁርአን ቁርአንን የቀራ ሰው ፈቀድ ኢስተድረጀ ኑቡዋ የነብይነትን ከፊል ደረጃን ይዟል ይላሉ። ፈቀድ ኢስተድረጀ ኑቡዋ ብሎ ማለት የነብይነትን ከፊል ደረጃን ይዟል ይላሉ። በይነ ጀንበይህ በሁለቶቹ ጎን፣ በሁለቱ ጎን በቀኝና በግራ ለማ በይነ ጀንበይህ በሁለቱም ጎን የነብያቶችን ከፊል ደረጃን ይዟል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ገይረ አነሁ ላ ዩሓ ኢለይህ ነገር ግን እሱ ወሕይ ስለማይደረግበት ብቻ እንጂ ወሕይ ስለማይወርድበት ብቻ እንጂ የነብያቶችን ከፊል ደረጃን ይዟል ይላሉ። ያ አላህ ሱብሓነከ ያ ረብ። ቁርአንን የቀራች ቁርአንን የቀራ ሁሉ ጠይብ የነቢያቶችን ከፊል ደረጃን ይዟል። ለምን? የአላህን ቃል ነው። ሐሚል አልቁርአን የአላህን ቃል ቁርአን ተሸካሚ ነው። ስለዚህ ነቢያቶች ይዘው የመጡት ዋህይ ይህ ነው። ኢዘን የነቢያቶችን ከፊል ደረጃን ይዟል አሉ። ነገር ግን ዋህይ አይደረግበትም እንጂ ያ አላህ ትልቅ ደረጃ ነው ወንድሞች። ወደ አምስተኛው ስንመጣ وعن عائشة رضي الله عنها قالت قال رسول الله صلى الله عليه وسلم عائشة رضي الله عنها الله ይወደድላትና አለች ይላል الذي يقرأ القرآن قال قال رسول الله صلى الله عليه وسلم ነብዩ ብለዋሉ ትላለች። الذي يقرأ القرآن ቁርአን የሚያነብ ሰው وهو ماهر به በደንብ ማንበብ ችሎ ማለት ነው። በጥሩ ሁኔታ ማሂሩን ቢህ በጥሩና በሚፈለግ ሁኔታ ተጅዊዱን ደረጃውን ሁሉን ጠብቆ የሚያነብ ሰው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። መዓ ሰፈረቲል ኪራሚል በረራ ያ አላህ ከንጹሃን መልአካኖች ጋ ነው ደረጃው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወለዚ የቅረኡል ቁርአን ያ ደግሞ ቁርአንን የሚያነብና የሚቀራ ወየተታዕተዑ ፊህ እየተንገዳገደና እየወደቀ እየተነሳ ወሁወ ሻቁን ዐለይህ ቁርአን ጠንቶበት ማለት ነው። አልተገራውም፣ ቁርአን ጠንቶታል። ይወድቃል፣ ይነሳል። ነገር ግን ለማስተካከል እየታገለ ነው ያለው። ብዙ ውጣ ውረዶችን እያደረገ ነው። ብዙ ጥረቶችን እያደረገ ነው። ነገር ግን ቁርአን ጠንቶበታል፣ ይሰባብረዋል፣ ይወድቃል፣ ይነሳል። በዚህ ደረጃ የሚቀራ ሰው አሉ ነቢዩ ሰለላሁ ዐለይሂ ወሰለም ተስፋ ባለመቁረጥ እየታገለ ያለ ሰው ለሁ አጅራን ለሱ ሁለት ሚንዳ አለው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላሁ አክበር። አያችሁ ወንድሞች እህቶች፣ ቁርአን ጠንቷቸው የሚሰባብሩ ሰዎች፣ ቁርአን ጠንቷቸው የሚወድቁ የሚነሱ ሰዎች፣ ቁርአንን በአግባቡና በትክክል አስተካክሎ ለመቅራት እየታገሉ ያሉና እየወጡ ያኔ እየወረዱ እየተነሱ ያሉ ሰዎች አላህ አጠገብ የሚጠየቁ አይደሉም፣ ወንጀለኞች አይደሉም። በል ለሁ አጅራን ለሱ ሁለት ሚንዳ አለው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። አያችሁ ወንድሞች እህቶች፣ ያኒ አንዳንድ ወንድሞችና እህቶች አልሰማችሁም? ቁርአንን ተቀራችሁ በአግባቡ ቅሩ፣ በትክክል አስተካክላችሁ ቅሩ። አለበለዛ የምትሰባብሩ ከሆነ ቁርአንን የሚሰባብር ሰው የተረገመ ነው ሲሉ አልሰማችሁም? ቁርአንን የሚሰባብር ሰው ቁርአን ይረግመዋል፣ አላህ ፊት ይጠየቃል ሲሉ አልሰማችሁም? ላላላላላ ለይሰ አልአምሩ ከዛሊክ፣ ነገሩ ጉዳዩ እንደዚህ አይደለም። ቁርአንን ለማስተካከል እየታገለ ያለ የሚሰባብረው ሰው ለሁ አጅራን፣ ቁርአን ጠንቶበት እሱ ደግሞ ለማስተካከል ተስፋ ባለመቁረጥ እየታገለ እየለፋ ያለ ሰው፣ ውጣ ውረድ እያደረገ ያለ ሰው ምንድነው አሉ? ለሁ አጅራን ለሱ ሁለት ሚንዳ አለው ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። አለዚ ላ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩውሓ። ያ አላህ፣ በልብ ወለድ የማይመሩ ታላቁ ነቢይ፣ በአላህ ወሕይ የሚናገሩት ነቢይ፣ ቁርአን ጠንቶበት የሚሰባብረው ሰው፣ ተስፋ ሳይቆርጥ ለማስተካከል እየታገለ ያለ ሰው ለሱ ሁለት ሚንዳ አለው አሉ። አብሽሩ ወንድሞች እህቶች፣ ምንም እንኳ ቁርአን የሚጠናችሁ እህቶችና ወንድሞች በጉሩባችንም ሆነ በግልም ያው ትገኛላችሁ፣ ትኖራላችሁ። ተስፋ አትቁረጡ። ለእናንተ ሁለት ሚንዳ አላችሁ። እናንተ ቁርአን አጠገብ መልዑን አይደላችሁም። አላህ አጠገብ መልዑን አይደላችሁም ስለሰባበራችሁት፣ ስላላስተካከላችሁት። ነገር ግን ለማስተካከል በጥረት ላይ ነው ያላችሁት። ሁለት ሚንዳ አላችሁ እናንተ። አብሽሩ፣ ታገሉ። ኢንሻአላህ ከዕለታት አንድ ቀን ወይም ከቀን ወደ ቀን እያስተካከላችሁ እንጂ የምትመጡት እያበላሻችሁ አትመጡም። ለማስተካከል በምታደርጉት ጥረት ላይ ከባድ አጅር ነው ያላችሁ። ሁለት እጥፍ ድርብ ነው የሚሰጣችሁ ማለት ነው። ስለዚህ በዚህ በመሰነቅ ቁርአን ላይ መበርታት ይኖርባችኋል ወንድሞች እህቶች። እነኛ ደግሞ አላህ ወፍቋቸው ተጅዊዱን ጠብቀው አሳምረው የሚቀሩ እየቀሩ የሚያነቡ ሶላተል ለይል የሚሰግዱበት የሚሰሩበት ከተከለከሉት ነገር የሚከለከሉ ሰዎች መዓ ሰፈረቲል ኪራሚል በረራ ያ አላህ ደረጃቸው ተተኩሶ የት ነው ያሉት? ከንጹሃን መልእካኖች አለዚነ ላ ያዕሱነ አላህ ወየፍዐሉነ ማ ዩእመሩን፣ አላህን ፊ ለሕዛ ለአንዲት ቅንጭፍት ወይም ደግሞ ለሕዛ እንኳን የማይወነጅሉት የማያምጹት ለአላህ ታዛዥ ክቡራን መልእካኖች ጋራ ደረጃቸው ከነሱ ጋር ነው ተብላችኋል። አብሽሩ በርቱ እላለሁኝ። ጠይብ፣ ወደ ቀጣ ወደ ስድስተኛው ሐዲስ ስመጣ وعن عمر بن الخطاب رضي الله عنه ከዑመር ብን አልኸጣብ የተዘገበ ሐዲስ ነው። أن النبي صلى الله عليه وسلم የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል ይላል። قال አሉ፣ إن الله አላህ እኮ يرفع ከፍ ያደርጋል፣ بهذا القرآن أقواما ሰዎችን በዚህ በቁርአን ከፍ ያደርጋቸዋል፣ ደረጃቸውን ከፍ ያደርጋቸዋል። ደረጃቸው ከሹሃዳዎች፣ ከስዲቆች፣ ከነቢያቶች ደረጃ ጋር እንዲሆን ያደርጋቸዋል አላህ ስብሓነሁ ወተዓላ። ወየደዑ ብሂ አኸሪን ሌሎቻቸውንም ያዋርዳቸዋል፣ ዝቅ ያደርጋቸዋል፣ ይጥላቸዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ያ አላህ ራሳችንን እንጠይቅ። እኛ ቁርአን ከፍ ከሚያደርገን ሰዎች ነን ወይንስ ደግሞ ቁርአን ከሚያዋርደንና ዝቅ ከሚያደርገን ሰዎች ነን? አሕባቢ ፊላህ፣ ኢኽዋኒ ወአኸዋቲ ፊላህ፣ እስኪ ራሳችንን እንጠይቅ። ነገር ግን እነማን ናቸው እነዚህ ቁርአን ከፍ የሚያደርጋቸው፣ የነቢያቶችን፣ የስዲቆችን፣ የሹሃዳዎችን ደረጃ የሚሰጣቸው እነማን ናቸው? ኢነላሃ የርፈዑ ቢሃዘል ቁርአኒ አቅዋመን ሰዎችን በዚህ በቁርአን አላህ ከፍ ያደርጋል። እነዛማ ምንጊዜም ከቁርአን ጋር ትስስር ያላቸው፣ ምንጊዜም የሚያነቡት የሚከታተሉ፣ ቁርአንን እያነበቡ የሚያነቡ፣ ቁርአንን እያነበቡ ባዘዛቸው የሚታዘዙ፣ ከከለከላቸው የሚከለከሉ ጀግናዎች ናቸው። ከወንዶችም ቢሆን ከሴቶችም በቁርአን ቀጥ ብለው የሚመሩ ጀግናዎች ናቸው። ያ አላህ፣ አላህ ከፍ ያደረጋቸው እነሱ ናቸው። ከነሱ ለመሆን እንጣር ወንድሞች እህቶች። እነዛሳ ቁርአን በቁርአን አላህ የሚያዋርዳቸው፣ በቁርአን አላህ ዝቅ የሚያደርጋቸው የቶቹ ናቸው ከተባለ ለቁርአን ጀርባቸውን የሰጡ፣ ቁርአን ምንም ቦታ የማይሰጡት፣ ቁርአን የማያነቡ፣ ባዘዛቸው የማይታዘዙ፣ ከከለከላቸው የማይከለከሉ ግለሰቦች ከወንዶችም ከሴቶችም አላህ በዚህ በቁርአን የሚያዋርዳቸውና ዝቅ የሚያደርጋቸው ድባቅ የሚመታቸው እነሱ ናቸው። ወልዒያዙ ቢላህ፣ አላህ ይጠብቀን። ኢዘን እኛ ከየትኞቹ ነን? ለቁርአን ጀርባን ነው የሰጠነው? አም አቅበልና ዐለል ቁርአን ነው ወይስ ወደ ቁርአን ዞረን ለቁርአን ትኩረት ሰጥተነው ትልቅም ቦታ ሰጥተነው እየተማርነውና እየሰራንበት ነው? ከየትኞቹ ቡድን ነው የምንገኘው? ያ አላህ፣ አላሁመ እርፈዕና ቢሃዘል ቁርአን አሚን። ወደ ሰባተኛው ሐዲስ ስመጣ وعن ابن مسعود قال قال رسول الله صلى الله عليه وسلم ابن مسعود የዘገቡት ሐዲስ ነው። ነቢዩ صلى الله عليه وسلم አሉ ይላል፣ قال من قرأ حرفا አንድን ፊደል ወይም ደግሞ አንድን ሐርፍ የቀራ ሰው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ሚን ኪታቢላሂ ዐዘ ወጀል ከላቀ ከሆነ ከአላህ ስብሓነሁ ወተዓላ መጽሐፍት፣ ፈለሁ ሐሰና ለሱ ሚንዳ አለው፣ ወልሐሰነቱ አንዷ ሚንዳ ደግሞ ቢዐሽሪ አምሳሊሃ መልካም ስራዋ አንዷ መልካም ስራ በ10 እጥፍ ድርብ ትሆናለች። ቢዐሽሪ አምሳሊሃ ላ አቁሉ አሊፍ ላም ሚም ሐርፍ፣ አሊፍ ላም ሚም የሚለው ሐርፍ ነው አልልም አሉ። ወላኪን ነገር ግን አሊፉን ሐርፉን አሊፉ ሐርፍ ነው፣ ወላሙን ሐርፉን ላሙም ሐርፍ ነው፣ ወሚሙን ሐርፍ ሚሙም ደግሞ ራሱን የቻለ ሐርፍ ነው። ኢዘን አሊፍ ላም ሚም ስንል ሶስት ሐርፍ አንብበናል ማለት ነው። ጠይብ፣ በዚህ በሶስት ሐርፍ ምን አለን? አልሐሰነቱ ቢዐሽሪ አምሳሊሃ አንድ መልካም ስራ በ10 እጥፍ ድርብ ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ኢዘን ከዚህ ከሶስቱ ፊደል ወይም ከሶስቱ ሐርፍ ምን አለን? 30 አጅር አለን። ያ አላህ ሱብሓነከ ያ ረብ። ፈሃዛ ይህ ይላሉ ዩዕጣ ሊኩል ቃሪኢን ለማንኛውም ቃሪእ ለሆነ ሰው የሚሰጥ ሚንዳና አጅር ነው ይላሉ። ስብሓነክ፣ ለማንኛውም ቃሪእ የሚሰጥ ሚንዳ ነው። ለማንኛውም ሲባል ያዕኒ አዕራቡን ኢዕራቡን ጠብቆ ተጅዊዱን ጠብቆ ለማይቀራው ተራ ቃሪእ ማለት ነው። አማ ኢዕራቡን ጠብቆ የተጅዊድ ደረጃን ጠብቆ አሳምሮ በተደቡር ለሚቀራ ሰው ፈለሁ 20 ለሱ 20 አለው ይላሉ። ከማ ጃአ ፊ ሪዋየት አልበይሀቂይ ፊ ሐዲስን ሐሰንን ሰሒሕ ሐሰኑን ሰሒህ በተባለ ሐዲስ ውስጥ በይሐቂ በዘገቡት ዘገባ ላይ፣ ኢብኑ ዑመር በዘገቡት ዘገባ ላይ ኢዕራቡን ጠብቆ ተጅዊዱን ጠብቆ አሳምሮ ለሚቀራ ሰው በአንድ ሐርፍ ስንት አለው? 20 20 ሚንዳ አለው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነገር ግን አልሐሰነቱ ቢዐሽሪ አምሳሊሃ የተባለው ለማንኛውም ለተራ ቀሪ ነው። ተጅዊድን ጠብቆ ለማይቀራ ተራ ቀሪ ያም ኪሳራ የለውም። ነገር ግን እዛኛው ደረጃ አይደርስም። ጠይብ ስንት አለው? በአንድ ሐርፍ 10 ሐሰን አለው ማለት ነው። ያ አላህ ወንድሞች እህቶች፣ እኛ ቅርአት አስተካክለን አልቀራንም ብላችሁ ተስፋ አትቁረጡ። አንቱም ለስቱም ዐላ ኺሳራ፣ በኺሳራ ላይ አይደላችሁም ያላችሁት። በል አንቱም ዐላ ሪብሕን ከሲር፣ በትልቅ ትርፍ ላይ ነው ያላችሁት። እናንተ ትርፋማዎች ናችሁ። ተስፋ አትቁረጡ ወንድሞች እህቶች። ቁርአን ጠናን እየሰባበርን ነው ልናስተካክል አልቻልንም ብላችሁ ለቁርአን ጀርባ አትስጡ። ከቁርአን ከማስተካከል ተስፋ አትቁረጡ። ታገሉ። ሚንዳላችሁ ትርፋማ ናችሁ። ምንም ኪሳራ የለባችሁም ኢንሻአላህ። ጠይብ ወደ ቀጣው ስንመጣ ወደ ስምንተኛው وعن ابن عباس قال قال رسول الله صلى الله عليه وسلم إن الذي ليس في جوفه شيء من القرآن كالبيت الخرب رواه الترمذي። ትርሚዚ በዘገቡት ሐዲስ ላይ ኢብኑ ዓባስ ባወሩት ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም አሉ إن الذي ያ ليس في جوفه በውስጡ በልቡ ውስጥ የሌለው የሆነ شيء ጥቂት ወይም ደግሞ አንዳች من القرآن ከቁርአን ሕፍዝ የሌለው ሰው كالبيت الخرب እንደፈራረሰ ቤት ነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ያ አላህ ስንቶችነን ከወንዶችም ሆነ ከሴቶችም እንደፈራረሰ ቤት ሆነን የምንታየው? ያ አላህ የፈራረሰ ቤት ይታያችኋል? የቤቱ ባልተቤት ጥሎት ጓድኗል። ጣራው፣ ቆርቆሮው፣ ሳሩ ድብስቅስቅ ብሏል። ከግድግዳው ላይ ወድቋል። ሌላም መሬት ወድቋል። ንፋስ ያውለበልበዋል። ንፋስ እየጋለበው ነው ያለው። በውስጡ የሚገባበት ምንድን ነው? አህያዎች፣ እብዶች፣ ውሻዎች። ያ አላህ አቧራ ባቧራ ሆኗል። ሽንቁልቁል ብሏል ማለት ነው። ሱብሓነከ ያ ረብ። የፈራረሰ ቤት ይህን ያክል ያስጠላል። ኢዘን በልቡ ውስጥ ከቁርአን አንዳች ሕፍዝ የሌለው ጥቂት ሕፍዝ የሌለው ማለት ነው እንደፈራረሰ ቤት ነው ይላለው። ኢዘን ይህ ሐዲስ ምን ላይ የሚያነሳሳ ነው? ያኒ ቁርአንን ለመሐፈዝ የሚያነሳሳን የሆነ ነው። ስለዚህ እንደፈራረሰ ቤት ከመሆን እንደተጌጠና እንደተዋበ ቤት ለመሆን ስንቶቻችን ጥረናል ቁርአንን በመሐፈዝ? ኢዘን የቁርአን ሕፍዙም ሊኖረን ይችላል። እያየን ማንበብ ብቻም አይደለም መታገል ያለብን፣ ቁርአንን ለመሐፈዝ መታገል አለብን። ቢሳካልን ሙሉ ቁርአንን ለመሐፈዝ መታገል አለብን። ካልተሳካልን ግማሹን፣ ካልተሳካልን ሩቡን፣ ካልተሳካልን አላህ ያኒ የወፈቀንን ጥቂትን እንኳ ቢሆን ያኒ ለመሐፈዝ መታገል አለብን። ኢኽዋኒ ወአኸዋቲ ፊላህ እንደፈራረሰ ቤት ጣራው ግድግዳው ላይ ከፊሉ ደግሞ ከጭራሽም ከግድግዳውና ከጣራው ላይ ተገንጥሎ ወደ ሜዳ ላይ በረሃ ላይ እንደወደቀ እንዳንሆን፣ እንደፈራረሰበት እብዱ፣ ውሻው፣ ምኑ ዝንጀሮው፣ ምኑ ምኑ የሚገባበት ቤት እንዳንሆን የተዋበና የተጌጠ ቤት መሆን አለብን ቁርአንን በመሐፈዝ ወንድሞች እህቶች። ጠይብ ወደ ዘጠነኛውና መጨረሻው ስመጣ ኢንሻአላህ ሐዲሱም እንዳይበዛ عن عبد الله بن العاص بن عمرو عن عبد الله بن عمرو بن العاص عن النبي صلى الله عليه وسلم قال يقال لصاحب القرآن اقرأ وارتقي ورتل كما كنت ترتل في الدنيا فإن منزلتك عند آخر آية تقرأها.
الله أكبر። رواه أبو داود والترمذي። ይህ ሐዲስ ደግሞ ዓብደላህ እብን ዓምር እብን ልዓስ የዘገበው ነው። عن النبي صلى الله عليه وسلم ከነቢዩ عليه الصلاة والسلام قال አሉ ነቢዩ صلى الله عليه وسلم يقال ይባላል لصاحب القرآن ለቁርአን ባልደረባ ወይም ደግሞ ባልተቤት፣ ለቁርአን ባልተቤት ይባላል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የቁርአን ባልተቤት ወይም ደግሞ የቁርአን ቤተሰብ ማን ነው ሲባል ቅድም እንደተናገርኩት ቁርአንን በየጊዜው የሚያነቡ፣ ከቁርአን ጋር ትስስር ያላቸው፣ ቁርአን ባዘዛቸው የሚታዘዙ፣ ቁርአን ከከለከላቸው የሚከለከሉ የቁርአን ቤተሰቦች ናቸው። اللهم اجعلنا من أهله፣ ከቁርአን ቤተሰቦች አላህ ያድርገን፣ አሚን። طيب يقال لصاحب القرآن ለቁርአን ባልተቤት ይባላል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምን ይባላል? የቅያም ቀን ነው። አላሁ አክበር። ሰው ሁሉም ነፍሲ ነፍሲ ሲል ቤት ልውጣ ቤት ልግባ ብሎ ሲጨነቅ ሲዋትት ለቁርአን ባልተቤት ትልቅ ደረጃ ይሰጠውና ይባለዋል። يقال لصاحب القرآن اقرأ፣ ና ቁርአንን አንብብ ይባላል። ያ አላህ اللهم اجعلنا من هؤلاء። ና ቁርአንን አንብብ፣ وارتق ጀነት ደረጃ ላይ ደግሞ ወደ ላይ ውጣ ከፍ በል ይባላል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ورتل ጀነት ደረጃ ላይ እየኮራክ እየወጣክ ወደ ላይ እየወጣክ ورتل ቁርአንን በአግባቡና በስርዓቱ ቁጭ ቁጭ እያደረክ አንብበው ይባላል። كما كنت ترتل في الدنيا ዱንያ ላይ በስርዓት በአማረ ድምጥ ተጅዊዱን ጠብቀህ ስትቀራው ስታነበው ስታነባ እንደነበርከው ልክ እንደዛ አድርገህ እያነበብክ በተርቲል በእርጋታ ዝግ ብለህ ያዕኒ ተጅዊዱን ጠብቀህ እያነበብክ ጀነት ደረጃ ላይ ወደ ላይ ከፍ በል ውጣ ይባላል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ያ አላህ ፈኢነ መንዚለተክ ያንተ ማረፊያ ያንተ ቤት ያንተ ሽልማት ፈኢነ መንዚለተከ ዕንደ አኺሪ አየትን ተቅረኡሃ መጨረሻ ላይ ሕፍዝህ የሚያልቅበትና የሚያቋርጥበት ቦታ ላይ ነው ይባላል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላሁ አክበር። انظروا إخواني وأخواتي في الله إلى حامل القرآن إلى حافظ القرآن كله ሁሉንም ቁርአንን የሐፈዘን ሰው ሳሎት እስኪ ተመልከቱት። የት ነው ያለው? 30 ጁዝ ቁርአን በልቡ ያስቀመጠ እንዳለ ያኒ ቀርጦ ያስቀመጠ ሰው የት ነው ደረጃው? ያ አላህ ጀነት ደረጃ ውስጥ ከፍ በል ውጣ፣ እያነበብክ ውጣ። ያ አላህ የጀነት ደረጃ አያልቅም። እያነበበ 30 ጁዝ በተርቲል እየቀራ ይወጣል ጀነት ደረጃ ውስጥ። ሱብሓነከ ያ ረብ። የት ነው የሚደርሰው 30 ጁዝ ኽትም እስከሚያደርግ ድረስ? ያ አላህ أين هو የት ነው ያለው? ሱብሓነከ ያ ረብ። ላይ መጨረሻ ነው ያለው። اللهم اجعلنا منهم። طيب የቁርአንን ከፊሉን የሐፈዘሳ ይሄ ራሱ ያኒ እንደ ቀላል የሚታይ አይደለም፣ እንደ ቀላል የሚታይ አይደለም። የቁርአንን ግማሹን ያፈዘ ጠይብ ይሄም እየቀራ ወደ ላይ ይወጣል። ሒፍዙ እስከሚቋረጥበት ድረስ የጀነትን ደረጃ ወደ ላይ ይቃኘዋል፣ ይወጣል፣ ከፍ ከፍ እያለ ይሄዳል። ሒፍዙ ሲቋረጥ ያንተ ቦታ እዚህ ጋ ነው፣ ሒፍዝህ እዚህ ጋ ተቋርጧል፣ እዚህ ጋ አረፍ በል ይባላል። ያ አላህ የቁርአንን ሱሉስ ከሶስት አንደኛው ሳያፈዘ فهذا لا يستهان به ይህም ደግሞ እንደ ቀላል የሚታይ አይደለም። የቁርአንን ሱሉስም ያነበበ ሰው ደግሞ ውጣ ይባላል። እየቀራህ እያነበብክ ውጣ። የጀነትን ደረጃ ወደ ላይ ይወጣል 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 ይወጣል። ሒፍዙ ሲቋረጥበት ያንተ ቦታ እዚህ ነው ይባላል። ከቁርአን ጥቂት ያፈዘሳ አንድ ጁዝ፣ ሁለት ጁዝ፣ ሶስት ጁዝ እሳ ያፈዘ ያ አላህ ሁሉም يتفاوت على قدر حفظه على قدر أعماله بالقرآن ሁሉም ይተላለፋል፣ ይበላለጣል። ቁርአን በቁርአን ምን ያክል ነው? ከቁርአን ምን ያክል ሕፍዝ አለው? ምን ያክል በቁርአን ተመርቷል? ምን ያክል ታዟል? ምን ያክል ተከልክሏል? بقدر أعماله وبقدر حفظه እንደ ስራው እንደ ሐፈዘው አኳያ ሁሉም ጀነት ደረጃ ውስጥ ይተላለፋል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። إخواتي وأخواتي في الله፣ ውድና የተከበራችሁ ወንድሞች እህቶች፣ እነሆ የቁርአን ፈዳኢል ይህን ይመስላል። እንግዲህ ሊከርዱም እንዳይበዛብን በዚሁ ላይ የምንቋጨው ይሆናል። ቁርአን ለመቅራት ለመሐፈዝ እንታገል።
ቁርአን የጠናችሁ ሰዎች፣ የምትሰባብሩ ሰዎች لا تقنطوا من رحمة الله፣ ከአላህ ረሕመት ረድኤት ተስፋ አትቁረጡ። እናንተ ትርፍ አላችሁ። ብትሰባብሩት፣ ብትወድቁ፣ ብትነሱ በምታደርጉት ትግል ላይ ሁለት ሚንዳ ነው ያላችሁ። እጥፍ ድርብ፣ አንድ ብቻ አይደለም። እንኳን እስኪ ሳራ ቀርቶ በል ሁለት ሚንዳ እጥፍ ድርብ። ተስፋ ሳቆርጡ ለማስተካከል በምታደርጉት ትግል ባለ ሁለት ሚንዳዎች ናችሁ፣ ኪሳራ የለባቸውም። ኢዘን ወንድሞች እህቶች፣ ይህን ሐዲስ የምትሰሙ ወንድሞች እህቶች ሁሉ ቁርአንን ለመቅራት ለማንበብ ምንጊዜም የቁርአን ቤተሰብ ለመሆን ታገሉ፣ እንታገል። አላህ ይወፍቀን፣ አላህ ይወፍቃችሁ። አሚን አላሁመ አሚን ያ ረበል ዓለሚን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።